ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ትክክለኛ ፍቅር ኖሮት እንደው የሚዲያውንም ጨዋታ እውነት አድርጎ ማስቀጠል ፈልጎ ከሆነ በሁለታቸው ስም የተላከው መኪና ለምን በስሙ ብቻ ይሆናል?
እንግዲህ መግቢያ ላይ እንደሰማችኋት የሩታ ታላቅ እህት የሚላት ታላቅ እህት ማለት ነው። እንደሰማችሁት ነው። የሩታና የአብርሽ ፍቅር የውሸት ነው። ለስራና ለስራ ብቻ ነው የተገናኙ። እሱም ለአንድ አመት ኮንትራት ነው፣ ይሄ ወር ማለቂያው ነው እያለች ነው ማለት ነው። ሲቀጥል ደግሞ ይሄን ፎቶ አስታወሳችሁት? ይሄን ፎቶ አስታወሳችሁት አይደል? ይቺ የሩታ እህት ማለት ነው ሚላት እንግዲህ ባለፈው አዲስ አበባ የመጣሁት አዲስ አበባ መጣው ብዬ ቪዲዮ የተሰራው ሻንጣ ተሸክማ ማለት ነው። እነሱ ልተባበር ብዬ ነው እንጂ ከአዲስ አበባ እንዳልመጣች፣ እንደገና ደግሞ ይቺ የሩታ አክስት የተባለችው የአብርሽ አክስት እንደሆነች እናቲቱ ጠዋት ተናግራለች ማለት ነው። የሩታ እናት እንግዲህ መቼም ትልቅ ሰው ይዋሻል ብዬ እኔ እንትን ባልልም እኔ ምንድን ነው እየተሰራ ያለው ግን እኔ በጣም ግራ ገብቶኛል፣ እውነት ለመናገር ማለት ነው። አብርሽስ እንዴት በዚህ ልክ ሊዋሽ ይችላል? የቡታጅራ ሰዎች ሆነው ሩታን ላመጣ ሄድኩኝ፣ ሩታን ከቤተሰቦቿ ጋር ሄድን ምናምን እያሉ ቪዲዮ ይሰራሉ አይደል? ብዙ ነገር ተሰርቷል። እኔ ማመን አቅቶኛል። እኔ በቃ ብቻ ጠዋት በሰራሁት ቪዲዮ ለምን ሩታን አሳልፈው ሚዲያ ላይ ያወጡ በውስጥ መጨረስ ሲችሉ ብያለው። ነገር ግን ማለት ነው ይቺ የሩታ አክስት ናት የተባለችው የአብርሽ አክስት ናት። እኔ አክስቶች የሉኝም እዚህ አካባቢ ብላ እናቲቱ ጠዋት ተናግራለች ማለት ነው የሩታ እናት። ሩታ ደግሞ ዛሬ ከቤተሰብ ጠፍታለች። በር ቁልፍ ከአባትየው ኪስ ሰርቃ ጠፍታለች። ልጃችን ያምጣ፣ ይቺ ልጅ አንድ ነገር ብትሆን ተጠያቂው አብርሽ ነው ብለው ሄደው ለአብርሽ አባት ጠዋት ከቤቱ ደው ተናግረው አባትየውም የአብርሽ አባትም ተናዷል እየተባለ ነው። ስለዚህ የሩታና የአብርሽ ፍቅር ግንኙነት የውሸት ነው፣ ለብርና ለስራ ብቻ ነው። ኮንትራቱም ለአንድ ወር ነው፣ ማለቂያው ይሄ ወር ነው። ነገሮች ወዳልተገቡ ነገር ሲመጡ እኛ ሚላትን ቻናል ክፈች ብለን አስከፍተን ነገሮችን ስናወጣጣ እሱ ነገሩን ለማስቀየስ ነው እንደዚህ የሚያደርግ። እኔ አሁን በቃ አብርሽንም ምንም ማለት አልፈልግም፣ አብርሽንም ምንም ማለት አልፈልግም፣ የሩታን ቤተሰብ ምንም አልልም። አብርሽ መልስ ይስጠን ብዬ ነው የማስብ። አብርሽ በቪዲዮ መጥቶ እውነቱን ይናገር። ይሄ ሁሉ ውሸት ከሆነ ሩታ የአዲስ አበባ ልጅ ናት፣ አዲስ አበባ ሄድኩ እያለ እንደገና ደግሞ የሩታ አክስት ናት እያለ ሲያስተዋውቀን ይሄ ሁሉ ውሸት ከሆነ ይቅርታ መጠየቅ አለበት ማለት ነው። እንደዛ ነው የምለው። ግን እኔ አሁን በማንም አልፈርድም። ብቻ ግን አሁን እነሱ ማለት ነው ዋና ጥያቄያቸው ምንድን ነው? መግቢያ ላይ እንደሰማችሁት የተገናኙት ለስራና ለስራ ብቻ ነው። አሁን ነገሩ ከውጭ ወደ ኢትዮጵያ የሚላከው ስጦታ ወርቅ፣ መኪና፣ ለምሳሌ የተገዛው መኪና እውነተኛ ፍቅረኛው ብትሆን ለምንድን ነው በሱ ስም ብቻ የሆነ? ሁሉ ነገር በሱ ስም ብቻ ነው የሆነ። ታዲያ ለምን በእህታችን በልጃችን ይነግዳል? እንደገና ደግሞ ልጃችን ስለምን ይዞ ይጠፋል? ስለዚህ ፖሊስ ጣቢያ ሄደን ከሰናል፣ ልጃችን ያምጣ፣ ከትምህርቷ ስለምን ተጓጎላለች ነው የሚሉት የሩታ ቤተሰቦች ማለት ነው። እና ደግሞ የሩታ እናት በዋናነት ያስተላለፈችው ልጅን መነገጃ አረጋት። እውነት ከሆነ በወግ በማረጉ እዚህ ላይ ትክክል ነው። በወግ በማድረግ መሆን ነበረበት። ግን መጀመሪያ ነው እኮ ነገሩ የተበላሸ። ሩታ ወደ አብርሽ ያኔ ያፈቀርኩ ብላ ስትመጣ ያን ጊዜ ለምን ዝም አላችሁ ነው? ለምን ትሄጃለሽ አንቺ፣ እኛ ቤተሰቦችሽን መጠየቅ ነው ያለባቸው ብለው ማስቆም ይችሉ ነበር ያን ጊዜ ማለት ነው። ነገሩ የተበላሸ መጀመሪያ ነው። ብቻ ግን አሁን ማለት ነው አብርሽ መኪና ሲገዛ 20,000 ብር ቤት ተከራይቶ እየኖረ እያለ መኪናው ገዝቶ በስሙ እያደረገ የእኛ ልጅ ለምን መነገጃ ትሆናለች? ቻናል ክፈትላት ስንል አይዘራፍ አለ ነው የሚሉት እንግዲህ ማለት ነው። ሚላትም በቃ ሚላት ማለት ነው የምታወረው ነገር እውነትና እውነቱን ከባለቤት በላይ የሚያውቅ ሰው የለም እያለች በቀደም እንደ ተረትም ስትናገር ነበር፣ ትናንትም ማለት ነው።
በጣም ነው እኔ ግራ የገባኝ ማለት ነው። አሁን ለምሳሌ ከነ ቡታጅራ ያለችው አክስታቸው የአብርሽ አክስት ናት እንጂ የሩታ አክስት አይደለችም ብላለች፣ የሩታ እናት ማለት ነው። ይሄ አንድ በሉ። ሲቀጥል ደግሞ እኛ የቡታጅራ ሰዎች ነን እንጂ የአዲስ አበባ ሰዎች አይደለንም ብለዋል። ሁለት በሉ። እረ እኔ ምን እንደምላላቅም ራሱ ማለት ነው። እውነት በማን ይፈረዳል? ሲቀጥል ደግሞ ማለት ነው የእውነት ፍቅረኛሞች አይደሉም። የእውነት ፍቅረኛሞች ቢሆን ለምንድን ነው ሁሉ ነገር በሱ ስም የሚሆነው? ልጄ ለምን ይነግድባታል? ወርቅ እንኳን ከውጭ ተልኮላት ለእሷ ሲሰጥ አላየንም። ተጠቃሚው ሌላ ሰው ነው። የኔ ልጅ መነገጃ ሆነች። ሲቀጥል ደግሞ የሚያልቀው በዚህ ወር ነው፣ በዚህ ወር ነው ኮንትራቷ የሚያልቀው። ይሄንን ውሸቱን የውሸት ለቪዲዮ ለስራ የሚሰሩትን ነገር ወደ እውነት ለመቀየር ደፋ ቀና ሲል እኛ ጠይቅ ነው ነው የምትል እህቲቱ። እንግዲህ እኛ ምን እንደምሰራ እህቲቱ ምን እንደምሰራ ሩት አናቅም ይላሉ። ይህ ሁሉ ቪዲዮ ስትሰራ የት ነበራችሁ እንዴ? አንድ ሁለት ነው እንዴ? ደግሞ አንድ ወርስ ብቻ ነው እንዴ? ማለት ለአንድ አመት ነው ኮንትራቱ ተብሏል ሲጀመር ማለት ነው። ከመጀመሪያው እስካሁን ድረስ የተሰራው ቪዲዮ ከሩታ ጋር ቢያንስ እንኳን 7 ወር ይሆናቸዋል ከተገናኙ ማለት ነው። እስካሁን ድረስ ቤተሰብ ለምን ዝም አለ? ለምንድን ነው አሁን አይዘራፍ ያሉት? አብርሽ ደግሞ ማለት ነው ይሄ ሁሉ የተባለው የሩታ እናት ያለችው በሙሉ ውሸት ከሆነ ባለፈው ራሱ ሩታ ላገኛት አዲስ አበባ ሄድኩ ቀጠርኳት ተገናኘን እያላችሁ ቪዲዮ የሰራችሁት ይሄ ሁሉ ውሸት ነው ማለት ነው። በፈጣሪ እኔ ምንም አልልም። እውነት አብርሽ ራሱ ወጥቶ መልስ ይስጥ። ለምን አንደኛ ውሸት ከሆነ የሩታ ቤተሰቦች እናት እህት የሚያወሩት ይሄ ነገር ትክክል ካልሆነ ያንተም ስም እየጠፋ ስለሆነ ወጥተህ መልስ መስጠት አለብህ። ያላችሁ ስቱስ የት ይሆን? ሩታ በድጋሚ እንግዲህ ማለት ነው ነገሩ ሲበረታባት ከቤት ወጥታ ጠፍታለች ማለት ነው። አሁን እህቲቱ እያለች ያለችው ሲጀመር ሩታ ማለት ነው ባለፈው ስትል የነበር አንዲት እህቴ ብላ ሚላትን አስተዋወቀችን። ከዛ ደግሞ ወንድም እንዳላት ነገረችን። ሌላ ዛሬ ደግሞ ሶስት ሁለተኛ እህት አለች ተባለ። Okay እህት ትኖራቸው። እዚህ የኔ ዋናው ጥያቄ ምንድን ነው? እስካሁን ድረስ ይህን ሁሉ ቪዲዮ ሩታ እና አብርሽ ሲሰሩ ቤተሰብ የት ነበሩ? ለምን ዝም አሉ? ለምን አላስቆምም ነው የኔ ጥያቄ። ነገር ግን ፈቅደውላት ነው ይሄን ሁሉ የሰራችና አሁን ግን ከውጭ ሀገር እናት የሩታ እናት ምንድን ነው ያሉ የማዳም ቅመሞች እኛም ታውቀናል በደንብ ማለት ነው። በየትኛውም ሁኔታ የማዳም ቅመሞች እየተጠራን ነው እና ከማዳም ቅመሞች የሚላክላት ሁሉ ነገር ለሩታ አንድም ነገር የለም። አንድም ነገር ለእሷ ምንም መነገጃ ነው ያደረጋት። ስለዚህ ወርቅ እንኳን ተልኮላት እሷ ጋር አላየንም፣ ያየነው ነገር የለም፣ ውሸት ነው። ልጅን መነገጃ አደረጋት። ዛሬም ደግሞ ከትምህርቷ ተስተጓጉላ ይሄው አስጠፋት፣ አስኮበለላት። በነገራችን ላይ ሩታ ሕፃን ልጅ አይደለችም፣ ራሷን ያወቀች ናት፣ እውነት ለመናገር ማለት ነው። ግን ያም ይሁን ይህ አሁን ወደ መፍትሄው መሄድ ነው ያለባቸው እንጂ የሩታ ቤተሰብና የአብርሽ ቤተሰብ ጋር ነገሩ ደርሰው መጣላት አለባቸው ብዬ አላስብም። በእርግጥ ጧት ሄደው ቤት ድረስ ሄደው እንደተናገሩም ተናግረዋል ማለት ነው። እኔ በጣም ነው ግራ የገባኝ፣ ምንም ማለት አልችልም ማለት ነው። እና አብርሽ ራሳቸው መጥተው መልስ ይስጡን።